ከአንድ ዓመት በላይ በዘለቀው የእስራኤልና ሐማስ ጦርነት መፍትሄ አልባ ውይይቶችና ድርድሮች ሲካሄዱ ሰንብተዋል። ሁለቱም የግጭቱ ተሳታፊዎች ለድርድር ክፍት ቢመስሉም በየመሃሉ የሚፈጥሩት ሁኔታዎች ድርድሩን ሲያዘገዩ፣ የፍልስጤማውያንን ስቃይ ሲያበዙ ከርመዋል። ሁኔታዎችን ለማርገብ አሜሪካ፣ ግብፅና ኳታር ሁለቱን ተፋላሚ ወገኖች ለማደራደር ከዓመት በፊት ንግግር እንዲጀምሩና ሰላም እንዲያወርዱ ሲሰሩ ቆይተዋል። በዋናነት አደራዳሪዋ ኳታር በእስራኤልና በሐማስ መካከል የሚደረገውን የተኩስ አቁም ድርድር የአሸማጋይነት ሚና በስፋት ስትጫወት ቆይታለች። በእርግጥ ከቀናት በፊት ኳታር የማሸማገል ሚናዋን ለመወጣት በተደጋጋሚ እያጤነችበት እንደነበር ስትናገር መቆየቷ ይታወሳል። ሆኖም ድርድሩን የቀጠለችው ኳታር እስራኤልና ሐማስን የማደራደር ሚናዋን ለማቆም መወሰኗ ተሰምቷል። በጋዛ እየተካሄደ የሚገኘው ጦርነት ከተቀሰቀሰ ጀምሮ እስራኤልና ሐማስ ተኩሱ እንዲያቆሙ ስታደራድር የቆየችው ኳታር ጥረቷ ባለመሳካቱ ተስፋ መቁረጧ ተነግሯል። በሁለቱም ወገን ለይስሙላ ድርድር ፈላጊ ይምሰሉ እንጂ ከልብ የመነጨ ጦርነትን የማቆም ፍላጎት በሁለቱም ወገን ለይስሙላ ድርድር ፈላጊ ይምሰሉ እንጂ ከልብ የመነጨ ጦርነትን የማቆም ፍላጎት አለመኖሩ የኳታርን ወሽመጥ እንደቆረጠ ነው የተገለጸው። በዚህ መሃል እስራኤል በሊባኖስና በጋዛ ላይ ተደጋጋሚ ጥቃቶችን ሰንዝራለች። የኳታሩ ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ የፖለቲካ ነጥብ ለማስቆጠር በሚሞክሩ ሰዎች ምክንያት ዶሃ እየተበዘበዘችና እየተበደለች ነው ብለዋል። አሁን እየተካሄደ ያለው የሰላም ድርድርም አሳሳቢ ምዕራፍ ላይ ደርሷል ሲሉ እየገለጹ የነበሩት የኳታሩ ጠቅላይ ሚኒስትር መሐመድ ቢን ሁኔታው ኳታርን ያደከመ መሆኑን ገልጸዋል። የኳታር የአደራዳሪነት ሚና መዳከሙን ተከትሎ ከ43 ሺህ በላይ ጋዛውያን ባለቁበት ጦርነት የነበረው የተስፋ ጭላንጭል ሊጠፋ መቃረቡ ብዙዎቹን አስጨንቋል። ለእስራኤል ልባቸው ያጋደለ እንደሆነ የሚነገርላቸው ዶናልድ ትራምፕ ድምፅ አግኝተው ወደ ነጩ ቤተ መንግስት መምጣታቸውና የኳታር ከድርድሩ ውጤት ማጣት ለፍልስጤማውያኑ መሪር የሆነ ስሜት እንዲጎነጩ አድርጓቸዋል። ተመሳሳይ ስጋት ያስጨነቃቸው እስራኤላውያንም በቴልአቪቭ ጎዳናዎች ላይ ወጥተዋል።
የኳታር ከድርድር መውጣት ለእኛ ትርምስና ጭንቀት ነው። ምክንያቱም በኳታር የሐማስና በጋዛ የሐማስ ሰዎች መካከል ግንኙነት ነበር። ይህ መቋረጡ በቀጣይ ማን ግንኙነቱን እንደሚመራ ግራ ገብቶናል።
እስካሁን ባለው የሰላም ድርድር 105 የሚጠጉ ታጋቾች መፈታታቸው የሚታወስ ሲሆን፣ ሐማስ በኳታር ለሚደረገው ድርድር እንደ ቅድመ ሁኔታ የእስራኤል ጦር ጋዛን ለቆ እንዲወጣ ይጠይቃል። በአንጻሩ ታጋቾችን ማስለቀቅና ጋዛን በቁጥጥር ስር ማድረግ የሚፈልገው የእስራኤል ጦር ለድርድሩ መቋጨት ቅድመ ሁኔታዎችን አድርጎ አስቀምጧል። የሁለቱ ተፋላሚ ወገኖች ጥቃት በቀጠለበት በዚህ ወቅት የጋዛውያኑ ጩኸት የሚሰማ ጠፍቷል። እንደ ተባበሩት መንግስታት ድርጅት መረጃ ከሆነ 1.1 ሚሊዮን ሰዎች ለከፋ ረሃብ እየተጋለጡ ሲሆን፣ የተባበሩት መንግስታት ድርጅት የእስራኤልን የእርዳታ አቅርቦት እገዳዎች የቀጠለውን ግጭት እንደ ፈተና ሲመለከተውም ቆይቷል። ፍልስጤማውያኑን ያነጋገረው የአሶሴትድ ፕሬስ ዘገባ ፍልስጤማውያን በሁለት ልብ መከፈላቸውን ያነሳል።
እኛ የኳታሩ የሰላም ድርድር እንዲቀጥልና ጦርነቱ እንዲቆም ጥያቄ እናቀርባለን። ይህ የሰላም ድርድር የእያንዳንዱን ፍልስጤማውያን ሕይወት ይነካል። ኳታር ለፍልስጤማውያን ዜጎች ቅርብ ነች። ለዚህም የሰላም ድርድሩ ሊቀጥል ይገባል።
በአንጻሩ ፍልስጤማውያኑ የሌሎች አረብ ሀገራትን ሚና ሲወቅሱም ይሰማል። ሐማስና እስራኤልን ለማደራደር ፈቃደኝነታቸውን የሚያሳዩ ከሆነ አሁንም ስራዋን እንደምትቀጥል ያስታወቀችው ኳታር እዚህ ውሳኔ ላይ የደረሰችው ሐማስ በጋዛ የሚካሄደውን ጦርነት ለማስቆም የቀረበውን አዲስ ሀሳብ ውድቅ አድርጓል የሚሉ ጭምጭምታዎችን ከተሰማ በኋላ ነው። ኳታር ይህንን ውሳኔዋን ለእስራኤልና ሐማስ እንዲሁም ለአሜሪካ ማሳወቋ የተገለጸ ሲሆን፣ ይህን ተከትሎ በኳታር የሚገኘው የሐማስ ፖለቲካ ቢሮ አገልግሎት የማይሰጥ መሆኑን አስታውቃለች።
Israeli Prime Minister Benjamin Netanyahu's office has urged Qatar to freeze the bank accounts and seize all assets of Hamas officials hosted in Doha. However, Qatar has not yet confirmed the expulsion, though prior reports indicate that such a step would be taken if formally asked by Washington.
በእርግጥ በዶሃ የሚገኘው የሐማስ ፖለቲካ ቢሮ ዓላማውን አላስፈጸምም መባሉ የተሳሳተ ነው ስትል ተናግራለች። በርካታ ሚዲያዎች እንደዘገቡት ከሆነ ሐማስ ለመደራደር ፈቃደኛ ባለመሆኑ በዶሃ የሚገኘው የፖለቲካ ቢሮውን እንዲዘጋ ኳታር ከአሜሪካን ጋር ተስማምታለች የሚለው መረጃ የአገሪቱ የውጭ ጉዳይ ሚኒስቴር ሪፖርቶቹ የተሳሳቱ ናቸው፣ እርማት እንዲወሰድበት ይገባል ሲሉ አጣጥለዋል። በቆዳ ስፋትና በሕዝብ ብዛት ትንሽ እንደሆነች የሚነገርላት የባሕረ ሰላጤው ሀገር ኳታር ከአሜሪካ ጋር ቁልፍ ወዳጅ እንደሆነች ይነገራል። በዓለም የኃይል ሚዛን ውስጥ አይቀመሴ የሆኑ ሀገራትን ጭምር ስታደራድር የምትታወቀው ኳታር በዓለም የዲፕሎማሲ መድረክ ላይ ስሟ ከፍ ማለት ጀምሯል። አሁንም ቢሆን ወዳጇ አሜሪካ ኳታር ሐማስና እስራኤልን የማደራደር ተግባሯን እንድትቀጥል ፍላጎት እንዳላት ትገልጻለች። በእርግጥ ከሐማስ በተጨማሪ ስለ ሰላም ድርድሩ በእስራኤል በኩል ዳተኝነት የታየ መሆኑን ኳታር አስታውቃለች።
והפערים הללו לוו בהצהרות, בפעולות שמנוגדות להחלטות הממשלה ולהחלטות הקבינט. משבר האמון שהלך
ለማሳያ የሚጠቀሰውም በዚህ ሳምንት መጀመሪያ ላይ ከስልጣናቸው የተባረሩት የቀድሞ መከላከያ ሚኒስቴር ዮአቭ ጋላንት ከቀናት በኋላ እንደተናገሩት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በደህንነት ኃላፊዎች የሰላም ስምምነት እንዲደረስ የተሰጣቸውን ምክር ውድቅ አድርገዋል ሲሉ ከሰዋል። በሐማስ እስራኤል ጦርነት የማደራደር ሰፊ ሚና የነበራት አሜሪካ በፕሬዝዳንቷ በኩል ተደጋጋሚ ጥሪ ስታቀርብ እንደነበር ይታወሳል። አንቶኒዮ ብሊንከንም በተደጋጋሚ ወደ መካከለኛው ምስራቅ በሚያደርጉት ጉዞ የሰላም ድርድሩ በቶሎ እንዲጠናቀቅ ሲናገሩ ተደምጠዋል።
በጋዛ ቀናቶች ባለፉ ቁጥር የታጋቾች ደህንነትና ሕይወት አደጋ ውስጥ ነው። ሕፃናት፣ ወጣቶችና እናቶች እየተሰቃዩ ነው።
ባለፈው አንድ ዓመት በእስራኤልና ሐማስ መካከል የተኩስ አቁም ስምምነት እንዲደረስ ዋና ተዋናይ ሆና የቆየችው ኳታር ከ2012 ጀምሮ የሐማስ ፖለቲካ ቢሮ መቀመጫ ከመሆን ባሻገር ከ2018 ጀምሮ በእስራኤልና አሜሪካ እውቅና ጋዛን ለሚያስተዳድረው ሐማስ ለሰራተኞቹ ደሞዝ በሚል በየወሩ 15 ሚሊዮን ዶላርን ትሰጣለች። ሐማስ በ2012 በሶሪያ የእርስ በርስ ግጭት መቀስቀሱን ተከትሎ ዋናውን ቢሮ ከደማስቆ ወደ ዶሃ ማዛወሩ ይታወሳል። ሐማስ ከኳታር እንዲባረር የቀረበው ጥሪ የባይደን አስተዳደር በጥር ወር የስልጣን ዘመኑ ከማብቃቱ በፊት አንድ አይነት የሰላም ስምምነት እንዲደረስ ለማስገደድ የተደረገ ሙከራ ይመስላል ሲል ቢቢሲ ዘግቧል። ሐማስ ከዶሃ እንዲወጣ ከተገደደ የፖለቲካ ጽሕፈት ቤቱን የት እንደሚያደርግ ግልጽ ባይሆንም ኢራን አማራጭ የሐማስ መቀመጫ የመሆን እድሏ ቢሰፋም በሐምሌ ወር ቴሄራን ውስጥ የቀድሞ መሪ እስማኤል ሃኒዬ መገደላቸው ኃላፊዎቹ የእስራኤል ጥቃት ኢላማ ሊሆኑ እንደሚችሉ ይጠቁማል። እረፍት አልባው የእስራኤል ጥቃት ተጠናክሮ በቀጠለበት በዚህ ወቅት በጋዛ ሰሜናዊ ጃባሊያ ግዛት 36 ሰዎች ሕይወታቸውን አጥተዋል። እስካሁን በእስራኤል ጥቃት ከ43,603 በላይ ፍልስጤማውያን ሲሞቱ ከ102,000 በላይ ደግሞ ጉዳት አስተናግደዋል።
We came to stay here after being displaced. They told us to head south. We came south. This is the eighth airstrike on Al-Aqsa Hospital. We are not safe day or night.